ለኢዜአ አስተያየታቸውን የሰጡ የጋምቤላ ከተማ ነዋሪዎች እንዳሉት፣ የመንግስትን የሰላም አማራጭ በመግፋት ለሶስተኛ ዙር ጦርነት የከፈተው አሸባሪው ህወሓት ለትግራይ ህዝብ የማያስብ አረመኔ ቡድን መሆኑን የሚያሳይ ነው። የሽብር ቡድኑ የከፈተውን ጦርነት ለመመከትና ወረራውን ለመቀልበስ በሚደረገው እንቅስቃሴ ከአሁን ቀደም ሲያደርጉት የነበረውን ህዝባዊ ደጀንነት አጠናክረው እንደሚቀጥሉ አረጋግጠዋል። ከነዋሪዎቹ መካከል አቶ ተዘራ ኃይለማርያም አሸባሪው ህወሓት የሀገርን የልማትና የብልጽግና ጉዞ ለማደናቀፍ በመንግስት የተዘረጋውን የሰላም አማራጭ በመግፋት ለሶስተኛ ጊዜ የከፈተው ጦርነትና ወረራ የሚወገዝ ነው ብለዋል። የትግራይ ህዝብ ሰላምና ልማትን የሚፈልግ መሆኑን ጠቁመው፣ የራሱን ፍላጎት አስቀድሞ የሚንቀሳቀሰው የሽብር ቡድን ለህዝቡ የሰላም ፍላጎት እድል ሊሰጥ አለመቻሉንም ተናግረዋል።
እኛም እንደ ኢትዮጵያ ህዝብ የትግራይ ህዝብ ልማት አግኝቶ ብልጽግና አግኝቶ እንዲኖር ፍላጎታችን ነው። የትግራይ ህዝብም የሚፈልገው ይሄን ነው። የትግራይ ህፃን የሚፈልገው ትምህርት ቤት ነው፣ ጤና ነው። በሰላም ወጥቶ በሰላም መግባት ነው። የትግራይ ገበሬ አርሶ መብላት ይፈልጋል። ሆኖም ግን እነዚህ ሰዎች ያንን ነገር እድል ሊሰጡት አልፈለጉም።
የሽብር ቡድኑ ለሶስተኛ ጊዜ የከፈተውን ጦርነትና ወረራ ለመቀልበስ በሚደረገው ጥረት አካባቢያቸውን ነቅቶ ከመጠበቅ ጀምሮ ህዝባዊ ደጀንነታቸውን አጠናክረው እንደሚቀጥሉ አረጋግጠዋል።
መንግስት ብቻውን የሚወጣው ነገር የለም። ከህዝብ ጋር ነው፣ ከወጣቱ ጋር፣ ከገበሬው ጋር ነው። አንድ ላይ ከመንግስት ጋር ህዝቡ ቆሞ ነው ህዝብ ላይ የሚቃጣው፣ ሀገር ላይ የሚቃጣውን ነገር ማከሸፍ የምንችለው። ስለዚህ አካባቢውን ከጠበቀና ለአካባቢው ዘብ ከቆመ እነዚህ ሰዎች የሚሄዱበት ቦታ የለም።
ሌላው የከተማዋ ነዋሪ አቶ ነጻነት ሰውነት በበኩላቸው አሸባሪው ህወሓት ዳግም ወረራ በመክፈት በአማራና በአፋር ክልሎች ህዝብ ላይ እያደረሰ ያለው የሰብአዊ መብት ጥሰት በእጅጉ የሚወገዝ ተግባር መሆኑን ገልጸዋል። የሽብር ቡድኑ የመንግስትን የሰላም አማራጭ በመግፋት ጦርነት መክፈቱ እንዳሳዘናቸው ገልጸው፣ ይህም የትግራይን ህዝብ ሰቆቃ የሚያራዝም መሆኑን አመልክተዋል።
ይህ ሽብር ኃይል even ለራሱ ማህበረሰብም ሆነ ህዝብ፣ ለወጣት፣ ለልጆቻቸው፣ ለአረጋውያን ሁሉ ያላሰበና የራሱን ጥቅም እና ፍላጎት ብቻ ለማሟላት የሚሮጥ እንጂ በእርግጠኝነት የትግራይ ህዝብንም ፍላጎት ወደፊት ያስጠብቃል ተብሎ የሚታሰብም አይደለም።
አሸባሪው ህወሓት የሰላም አማራጮችን በመግፋት ዳግም ወረራ መክፈቱ ለትግራይ ህዝብ ጭምር የማያስብ መሆኑን በተግባር ያረጋገጠ መሆኑን ያስረዱት ደግሞ አቶ ታምራት ታደለ የተባሉ የከተማዋ ነዋሪ ናቸው።
መንግስት ለሰላም በሩን በተደጋጋሚ ከፍተዋል። አሁንም እድሉ አልተሟጠጠም አለ እያለ ነው። ነገር ግን ይህንን የሰላም ጥሪ ባለመቀበል ለኢትዮጵያ ሕዝብ ብቻ ሳይሆን ለራሳቸው ሕዝብ እንኳን የማይጠቅሙ ሆኖ ነው ያገኟቸው።
የሽብር ቡድኑ ሴራ ለማምከን በአንድነት በመቆም መመከት ይጠበቅብናል ብለዋል።